ያኔ አፍቅሬሃለሁ ስትይኝ ብዬሽ ነበር ባክሽ ተይኝ፣ ልቤ ተሰብሯል አትስበሪው ደጋግመሽ፣ ምናልባት ቀን ቢወጣ አልችልም ማለት ቀና ስልሽ፣ ይኸው እንደፈራሁት ልቤን ሰበርሽ። አንቺ የሰበርሽውን ልብ ማንስ ሊጠግንልሽ? ፍቅሬ እባክሽ ተመለሽ አለ አብርሽ። እንግዲህ አብርሽና ሩታ ላይ የነበረው የሰሞኑ ወከባ የእውነት እውነት የማይመስል፣ እንግዲህ እኔ በእርግጥ የዚሁ የድራማው የዶላሩ ድራማ ነበር የመሰለኝ። ነገር ግን አንዳንድ ነገሮች እውነት እውነት የሚመስሉት ነገሮች አሉ። አብርሃምም እንግዲህ በጥፊ እስከ መመታት ደርሷል። በአንዲት ሮቶ ልጅ በጥፊ እስከ መመታት ድረስ ማለት ነው። ይሄ ነውር ነው። በነገራችን ላይ ይህን ደጋፊ አይደለሁም። ይሄ ሁሉ በመሀል ሶስተኛው ወገን በፍቅርም ሆነ በትዳር መሀል ከገባ ጥሩ አይደለም። ግን ይሄ ነገር የእውነት ከሆነ እጅግ በጣም የሚያስጠላ ነው። ምክንያቱም ስንት ዋጋ የተከፈለለት ፍቅር፣ ስንት ነገር አልፎ፣ ስንት ነገር ራስሽን ማንነትሽን ለዚህ ፍቅር ስትይ ከአዲስ አበባ የቡታጅራ ማነው ከቡታጅራ ከቤቱ ቡታጅራ የሸገር ልጅ ነኝ የማንተስ የብዙ ውዝግብ ተፈጥሮ ቤተሰብሽ ጋር ያለው ወከባ በጣም ብዙ ነገር ከተሆነ በኋላ አሁን የእውነት መለየት ከሆነ እጅግ በጣም ያስጠላል። ደግሞ አሸምግለሽ አፍቅረሹ ስንት ነገር አልፎ፣ ኧረ ተይ ሩታ ተመለሽ። የሶስተኛ ወገን ይቅርባችሁ በህይወታችሁ፣ እናንተው በእናንተ ህይወታችሁን አስተካክሉ። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁልን? እኛ አለን ለከል ሐምድ ወለከ ሽኩር። በያላችሁበት የአላህ ሱብሃነሁ ወተዓላ እዝነቱ ራህመቱ ጥበቃው አይለያችሁ እያልን ዛሬም ትኩስ ፍትፍት ትኩስ ፍትፍትን ብቻ ሳይሆን ሀሳብ አስተያየታችንን እኛ ሹካ ማንኪያ ልንሰጥ እንግዲህ ተከስተናል። የመጣንበት ምክንያት ምንድን ነው? ሰሞኑን እንግዲህ በጥምቀት በዓል ሎሚ ውርወራው እንግዲህ በአብርሽ መሆን ሲኖርበት የሩታ በዲያኒ በኩል ሆኗል ማለት ነው። ዲያኒን አይነ ላፈር ምናምን ያኔ ስንት ነገር ካለች በኋላ አሁን ደግሞ ወደ ዲያኒ ጋር ሆና አብርሃምን እንግዲህ ብዙ ነገር ሲሆን እያየን ነው። ጽጌ በእውነቱ በዛሬው የዛሬ ላይ ባየሁት ሲሸመግል፣ ያኛው ደግሞ የገዛ ሚስቱን አግራው ሰውየው የራስ እጮኛውን ትናንትና ሽማግሌ ተልኮ ችጉ ቸጉ በስርዓት ካለፈ በኋላ ቤተሰብ ተቀራርቦ እናት መታል የልጇን ጮኛ መርቃ ስንት ዋጋ የተከፈለበት ህይወት ላይ ከከፋሽማ ምን በወጣሽና ስጥሮሽ ሄደው እና ውጪ ተብሎ ከመውሰድም በላይ ይሄ በጣም ነውር ነው። በጣም ነውር ወስዶ መውሰዱም ሳያንስም ደግሞ እንግዲህ ፍለጋ ባል ሲሄድ ወይም እጮኛ ሲሄድ አታያትም አታያትም ጮኛህን። ይሄ እጅግ በጣም ነውር ነው። ዲያኒ በጣም የሚያስጠላ ስራ ነው የሰራኸው። ከአንተ የሚጠበቅ አይደለም። እውነት ለመናገር እንግዲህ አብርሃም እጅግ በጣም ታጋሽ ታጋሽ ሆኗል። እውነት ለመናገር በቃ ምንም የሚገልጸው ነገር የለም። ታጋሽ ታጋሽ ሆኗል ማለት ነው። ታግሷል። ካሜራም ላይ ስለሆነ ይሁን ምን ይሁን አላውቅም፣ መጥፎ ላለመናገር አንደበቱን እጅግ በጣም ጠብቆና ተጠንቅቆ ነው ነገሮችን የሚያደርግ የነበረው። በስርዓት እባክሽ በቃ ቤታችን ሄደን እናውራ እያላት ነበርና ሩታም ቢያንስ ሰምታ ወደ ቤት መመለስ ነበረባት። ነገሮች እየሆኑ ያሉት እንግዲህ ጽጌ ቡታጅራ መሄዷም ከሆነ ምክንያቱ፣ ለምን ጥሎኝ ሄዶም አልመጣም ቶሎም ከሆነ ምክንያቱ፣ እነዚህ ነገሮች ለምን እንደተፈጠሩና ምክንያቱ ምን እንደሆነ እሱን ቤታቸው ሄደው ችግራቸውን ፈተው መፈታት ካልቻለ ሌላ ከቤተሰብ አባል እነዚህኞቹ ሳይሆኑ ሌላ ተለቅ ያለ ሰው ምራቁን ወጥ ያደረገ አባቶች እንደዛ ነገር ወይም የቅርብ ሰው መፍታት ነበረበት እንጂ እንደዚህ ነገሩ መስፋትና የውጭ ሰው አስገብቶ እንግዲህ ትናንት እንደዛ ቦክስ ግራ ቦክስ፣ ቀኝ ቦክስ፣ ጥፊ፣ እርግጫ ሲቀማመሱ የነበሩ ሁለቱ ጥንዶች ሲፋለሙ የነበሩት አሁን አሳልፎ አብርሽን ወደ እነሱ ጋር መለጣጠፍ፣ ይሄ መለጣጠፍ እኔ አላቅም ማለት እንዲህ ነው ብዬ ወደ ምንም ጋር ማስጠጋት አልፈልግም። ነገር ግን ይሄ እንደኛ በእጅግ በጣም የተከለከለ ነው። ምክንያቱም አንዲት ሴት እንግዲህ እጮኛ ማለት እነሱ ደግሞ እንደ ባልና ሚስት ባልና ሚስት ነው አንድ ቤት እየኖሩ እስከሆነ ድረስ አንዲት ባለትዳር ሴት ከባሏ ጋር ግጭት ብትፈጥር ከቤት ወጥታ አይደለም ሌላ ሰው ወንድ ተቃራኒ ጾታ እንደዛ ምናምን ያለበት አይደለም ቀርቶ ከቤት ወጥታ ጎረቤት ራሱ ማደር አትችልም፣ እሱ እስካልፈቀደ ድረስ። እሱ ፈቅዶ በምክክር ምናምን መሆን ከሆነ እንጂ ማለት እሱ ፈቅዶ ማለት እንግዲህ አንዳንድ ጊዜ አይ ነገሮች እንዲበርዱ እስቲ ጊዜ የጥሞና ጊዜ የማሰቢያ ጊዜ ይሰጣት፣ ነገሮችን አረፍ ትበልና ይፈቱ የሚባል አይነት ነገር ከሆነ እንጂ አለዛ ይሄ እሱ ሳይፈቅድ አልመጣም አልሄድም ሳይሆን ያለውን ነገር እስከሚለይ ድረስ ወጥታ መሄድ አትችልም፣ ክልክል ነው እንደኛ ማለት ነው። በዛም በኩል እንደዛ የሚሆን ይመስለኛል። አሁን አልፋ ቤት ዘግታ ቤቷ በአደብ ቁጭ ብላ መታ በሱም ላይ ከሆነ ጥፋተኛ እሱ ከሆነም በሱ ላይ ማስፈረር ስችል ቤቷን ጥላ ወጥታ ሎሚ ውርወራውን ከሌላ ሸበላ ጋር ይሄኛው ደግሞ እሷ አትነካብኝ አይን ብሌኔ ናት። ኧረ እንደው ለዶላርም እንኳን ከሆነ ማለት ድራማም እንኳን ከሆነ እጅ እጅ አለ። እጅግ በጣም ያስጠላል።
አሁን እውነት ለመናገር እንደው ከጽጌሬዳ እውነተ ጽጌሬዳ እኮ ናት ቅብጠቷ ደስ የሚል እብደቷ ዳኒም ብትሆን ማለት ነው። አሁን ከጽጌሬዳ ምን ጎሎ ነው ይችን የመሰለች ውብ ጽጌሬዳ፣ እኔ እሪሏ ጽጌሬዳ ነኝ ያለችዋን ጽጌሬዳ ትቶ እንግዲህ እዛ የሰው ከሆነ ሰው ጋር መለጠጠፍ ምናምን ደግሞ ሲጀመር እሷን ማዋራት አችልም። ይህ እኮ ነውር ነው። እንዴት ነው የገዛ የራሱን የሆነን ነገር የምትከለክለው አንተ እንዳያናግር? እና አሁን እንግዲህ ምንድን ነው ዛሬ ይሄ የመጨረሻ ውሳኔ ነው። Record ኡን አይተሽ፣ ይሄ ቪዲዮውን የዛሬውን አይተሽ ወስነሽ አስበሽበት ወደ ቤትሽ ከመጣሽ ቤቱም ልቤም ክፍት ናቸው። ነገር ግን ከዛሬ ካለፈ ከነገ ወደ በኋላ ከሆነ ምናምን ምናምን ከሆነ ግን ውሳኔው የራሴ ነው። በራሴ ስራ በራሴ አዲሱን አብርሃምን እንጂ ይሄንን የሚያለቅሰውን አብርሃም ዛሬ አውልቄ ጥሏለሁ ብሎሻል ሩታ። ስለዚህ ይሄ ነገር ከመፈጠሩ በፊት ይሄን አማካሪ ሶስተኛ ወገን ምናምን መሀልሽ ያለውን አውጥተሽ እርግፍ አድርገሽ ጥለሽ ሄደሽ ይቅርታ በቃ ተሳስቻለሁ፣ ምክንያትህን ማወቅ ይገባኝ ነበር፣ ምክንያቱ ምንድን ነው ብዬ መጠየቅ ነበረብኝ፣ ስህተቱ የራሴ ነው ብለሽ ቤትሽ ሄደሽ ይቅርታ ጠይቂ ባልሽን። ምክንያቱም ትናንት እናንተ ለሌላ ቤት ለነ ናሂ ለነው ብዬ ምንድን ነው እሱ ሽማግሌ የነበራችሁ ሰዎች ዛሬ የእናንተ እንዲሱ ጥንቅጡ ሲወጣ እጅግ በጣም ያስጠላል ማለት ነው። በጣም በጣም ነው የሚያስጠላው እውነት ለመናገር። ስለዚህ ሁሉ ነገር ከመፈጠሩ በፊት አንቺ ሄደሽ ቤትሽን አስተካኪ፣ ነገሮቹን አብርጂ ልል የምችለው ይሄንን ነው ማለት ነው። እና እንግዲህ ምንድን ነው ጽጌም ብትሆን በጣም እኛ እየታገስን ነው። ከሚዲያም ውጭ ከካሜራ ውጭ በሆኑ ነገሮችም ብዙ ነገሮችን እያሳለፍን ነው። ቀርበው እንዲነጋገሩ እየጣርን ነው፣ እየፈለግን ነው፣ እየሞከርን ነው። ቀርበው እንዲያወሩ ችግሮቻቸውን እንዲፈቱ ከኔ ጋር በእኔና በአብርሃም መካከል ከንጹህ ጓደኝነት ከእህትና ወንድማዊነት ውጭ ሌላ ምንም ነገር የለውም። ቡታጅራ ሄድኩት normal ነው በሚለው ነው። እውነት ነው። በስራ ጉዳይ በምናምን ይህን አስመልክቶ ከሆነ ቻናሏ ተዘግቶባት ቅርብ ጊዜ ተሆነ ስለሆነ የተከፈተው እሱንም ደግሞ more ለማሳደግ ምናምን ከሆነ normal ነው። እንግዲህ እሷ ሌላ ቦታ ያረፈችው እሱ ሌላ ቦታ፣ እንግዲህ ቦታው እኮ ሰውየው ልቡ ከተነሳሳ ለመጥፎ ነገር ቦታው እዛ እነዚህ መሆኑ ያን ያህል ትርጉም አይኖረውም። ዋናው ነገር የሰውየው ከልቡ ነው። መጀመሪያ ይሄን ነገር ደግሞ እሾኩን በሾክ ወይም ስህተቱን በስህተት ጥፋቱን በጥፋት ሳይሆን በመፍትሄ ነበር መሆን የነበረበት። አንቺ ቤትሽ ቁጭ ብለሽ በዓሉንም እንኳን ባይመጣ በዓሉን ብቻዬን እንዲያሳልፍ የፈረድክብኝ ምክንያቱ ጥፋቴን አሳውቀኝ ብሎ መጠየቅ ወይስ እግርን አውጥቶ ሻንጣን ይዞ ቀጭቋ እያሉ ከቤት ወደ ቤት ስደት መሄድ? ከዛም አልፎ ተርፎ ደግሞ ያቺ ማን ሮፒኪ ሮምፒንኪ እኔ አላውቅም፣ ያቺ ፒንኪዋ ማለት ነው። እንዴት ነው ሴት ልጅ ወንድ ልጅ ላይ እጁን አንስቶ ጥፊ፣ ለዛውም የሌላን ሰው ባል። እሷ ምን ቤት ናት? አሁን ከባልሽ የበለጠ ለአንቺ አስባልሽ አዝናልሽ ተቆርቁራልሽ ይመስልሻል? ሁሉም እየሸቀሉብሽ ነው የኔ እናት። ሁላችሁም ማለት ይሄ ድራማ ካልሆነ እውነተኛ ካልሆነ ሌላዎቹ እየሰሩ እየነገዱ እሷም እንግዲህ ሮማ ፒንኪውን ሪያ ፒንኪ እኔ ስሟን ራሱ በቅጡ አላውቀውም። ፒንኩን ብቻ ነው ያው pink ነገር እንግዲህ ታውቃላችሁ ጎላ ስለሚል እሷን ነው የማስታውሰው። ስለዚህ ሁላቸውም እንግዲህ ማደጊያ ማስተዳደጊያ ይሄ መሸቃቀያ አብረን እንዴት ከሆነ እንደፈቀደው እጅ እጅ እግር እግር የሚል ድራማ ቢሆንም ችግር የለውም። ነገር ግን ይሄ ነገር የእውነት ከሆነ እህኒ ቶሎ fix በእንግሊዝ አፍ እንደ ሹካ ማንኪያ ሲዘልቀን fix ብታረጉት ይሻላል። ከሰነባበተ በቀላሉ fix መሆን አይችልም። Not easy, not easy። አንዴ አንዴ የፈረንጅ አፍም ደግ ነው ያጣፍጠዋል፣ ይቀመማል ማለት ነው። አለኩል ያህል እኔ አብርሃምም ጽጌም በጣም ነው ያሳዘኑኝ ሆነ ለመናገር ማለት ጽጌም ለማጽናናትም እየሞከረች ነው። ከዚህ በኋላ ብልሃለች ዳኒ፣ ከዚህ በኋላ እኔ ጽጌረዳ አበባ አይደለሁም የራሴን ስራ ሰራለሁ፣ አልለማመጥህም፣ በቃኝ፣ በቃኝ፣ እንደዚህ ከሆነ በቅተኸኛል ብላለች። እሷም አብርሃምን በቅተሽኛል፣ ያኔም እኮ አሸምግለሽኝ እባካችሁ እባክህ ያላንተ ብለሽ ነው እንጂ እኔ ወድጅሽ አይደለም አይኔ ነኝ ያልኩት ያው ስላየሁ የመጀመሪያው ማለት ነው። ስለዚህ አሁን ያንን ፍቅር እንደዛ የተከፈለለትን ወንድ ሳይፈልግ እኔ ጥያቄ አቅርቤለት ያገባሁት ባሌን ታዲያ አሁን የሚያሽር ምን አዲስ ነገር ተገኘ? ተይ ሩታ በቅርቡ ተመለሽ። የእውነት ከሆነ ማለት ነው። ድራማም ከሆነ እኔ ባጭሩ ቅጩት። ብዙ ሰዎች በአንድ በኩል እኛ commentator ኦች ማለት ብዙ commentator ኦች የራሳቸው የራሳቸው ስራ ኑሮባቸው ደግሞ በእናንተ ስራ ተጠምደዋል፣ busy ሆነዋል። እኩሎቹ አንተን ይሰድባ አብርሃምን ይሰድባሉ፣ እኩሎቹ ዲያኔን ይሰድባሉ፣ እኩሎቹ ጽጌረዳን፣ እኩሎቹ ፒንክን፣ እኩሎቹ ደግሞ ሩታን ተዋት የሚል ሞልቷል። ደግሞ ተዋት አብርሃም አንተ ትዕግስትህ ብቻ በቂ ነው፣ ትህትና ስርዓትህ እያሉ ነው። እድሜ ለቅመሞች ሚስትም ቢሆን በቀን 15 ምናምን አይጠፋም። ስለዚህ ይህንን የሰማሽው ሰምተሽ ከሆነ ሩታ commentator ኦቹንም ዘለቅ ዘለቅ ብለሻቸው አይተሻቸው ከሆነ እህኔ ቶሎ ብለሽ ወደ ትዳርሽ ተመለሺ ለማለት ሀሳብ አስተያየት ለመስጠት ነው። ውድና የተወደዳችሁ በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑን ከልብ እናመሰግናለን። በሌላ እስከምንገናኝ ቸር ሰንብቱ።